የህወሓት አክቲቪስቶች ከሰሞኑ አንድ ዘመቻ አስጀምረዋል። ይህም ሁሉም የትግራይ ግዛቶች ይመለሱ የሚል ሲሆን ሰኔ 30 በሚል ለየት ያለ የ hashtag እንቅስቃሴ እያደረጉ ነው። እንደሚታወቀው የትግራይ ጊዜያዊ አስተዳደር ምክትል ፕሬዚደንት ታደሰ ወረደ እስከ ሰኔ 30 ድረስ በወልቃይት ያለው አስተዳደር ፈርሶ ከወልቃይት የተፈናቀሉ የትግራይ ተወላጆች ይመለሳሉ ብለው መናገራቸው ይታወሳል። ይህን ተከትሎም እስከ ሰኔ 30 ወልቃይት ወደ ትግራይ ትመለሳለች የሚሉ ዘመቻዎች በማህበራዊ ትስስር ገጾች እየተካሄዱ ነው። ብዙዎች በራያ የተደረገውን አይነት የኃይል እንቅስቃሴ በወልቃይትና በጠለምት ሊደገም ይችላል የሚል ስጋት ውስጥ ገብተዋል። በጠለምት ከሰሞኑ መሞከሩ ተሰምቷል። ይህ ነገር ሌላ አስከፊ ጦርነት እንዳይቀሰቅስም ብዙዎች እያሳሰቡ ነው። የህወሓት ጦር አሁንም ከሱዳን በኩል እንዳለ ይታወቃል። በተለይ በራያ በኩል የታየው ግራ የሚያጋባና ከሚወራው በተቃራኒ የተፈጸመው ተግባር ወልቃይትና ጠለምት ላይ ግጭት እንዳይፈጠር ያስጨነቀው ጉዳይ ሆኗል። ይህ አደገኛ የዘመቻ እንቅስቃሴ ምን ሊፈጥር ይችላል የሚለውን በመጠኑ እንመለከታለን። በአሁኑ ሰዓት የህወሓት ኃይላት አብዛኛውን ራያን ተቆጣጥረዋል። የራያ አካባቢ በፌዴራል ኃይላት ይመራ እንጂ የህወሓት ታጣቂዎች በከተማዋ ባሉ ትምህርት ቤቶች ከነትጥቃቸው ሰፍረዋል። ከሰሞኑ ሰዎችን መግደላቸውንና ማገታቸውን ተከትሎ በራያ አላማጣ ከፍተኛ የህዝብ ቁጣ መቀስቀሱ ታውቋል። በራያ አንዳንድ የትግራይ ተፈናቃዮች በራሳቸው እንደተመለሱ ቢነገርም በአስተዳደሩ እንቅስቃሴ የተመለሱ ተፈናቃዮች ግን እስካሁን ድረስ የሉም። ቀድመው ወደ ራያ የገቡት ታጣቂዎች ናቸው። ይህም ህዝቡ ላይ መረበሽን ፈጥሯል። የራያ ነዋሪዎች ይህን በአደባባይ አውግዘዋል። በመግባባትና በትብብር ካልሆነ እንዲህ በውጥረት ተፈናቃዮች ቢመለሱ እንዴት ከነዋሪው ጋር በሰላም መኖር ይችላሉ የሚል ጥያቄ የተነሳ ነው። ምክንያቱም ህዝብ ተከባብሮና ፈቅዶ ካልሆነ በስተቀር በዚህ ልክ እርስ በርስ ስጋት ሆኖ አብሮ ሊዘልቅ ስለማይችል ወዲያው ወደ እርስ በርስ ግጭት የማምራት እድሉም ሰፊ ይሆናል። በራያ እነዚህ ምልክቶች ከወዲሁ እየታዩ ነው። ከራያ ከ50 ሺህ በላይ ነዋሪዎች ተፈናቅለው ወጥተዋል። እዚያው ያሉትና እኛ ወደ አማራ እንጂ ወደ ትግራይ አንፈልግም የሚሉት ደግሞ አደባባይ ወጥተው ጭምር ድምፃቸውን አሰምተዋል። በዚያው የሚኖሩ የትግራይ ተወላጆች የህወሓት ታጣቂዎችን ለመቀበል እንቅስቃሴ ሲያደርጉ ግጭት ተቀስቅሶ ጭምር ያውቃል። በራያ በኩል የታየው የህወሓት የማታለል አይነት እንቅስቃሴና የፌዴራል መንግስትም ዝምታ በወልቃይትና ጠለምት የግጭት አደጋ እንዲያንዣብብ የሚያደርግ ነው የሚሉ አሉ። አቶ ጌታቸው ረዳ ራያ ውስጥ ያስገባነው ታጣቂ የለም ብለዋል። ወዲያው ደግሞ ታጣቂዎችን አስወጥተናል ብለዋል። ይህን ባሉ በበነጋታው ደግሞ ተጨማሪ የህወሓት ታጣቂዎች ወደ ራያ አላማጣ ይገባሉ። አሁን በከተማዋ የፌዴራል ኃይላት ቢኖሩም በዚሁ ከቀጠለ በህወሓት የተዘጋጀው አስተዳደር ሊረከብና ራያ ሙሉ ለሙሉ በትግራይ ውስጥ ሆነው ጥያቄው ዳግም ሊታፈን ይችላል የሚሉ አስተያየት ሰጪዎች አሉ። ይህ ልምድ በወልቃይትና በጠለምት በኩል ግጭት ማስጠንቀቂያ ሆኖ እየታየ ነው። የጠለምት ወይንም ጸለምት አስተዳደር ከሰሞኑ እንዳስታወቀው በጸለምት በኃይል የመግባት እንቅስቃሴ ተደርጓል። በአካባቢው ማንነት አስመላሽ ኮሚቴ ሰኔ 2 በወጣው መግለጫ የህወሓት ጦር የተከዘ ወንዝን ተፋሰስ ተሻግሮ በአካባቢው ወረራ ፈጽሟል ሲል አስታውቋል። መግለጫው ሰኔ 2 ላይ በዛሬው ዕለት መከላከያ ሰራዊት የህወሓት ጦር በወረራ ወደ ቀሪው የጠለምት ክፍል እንዳያልፍ ጥረት ያደረገ ቢሆንም ህወሓት በሁሉም አቅጣጫ ተዘጋጅቷል ብሎ ነበረም። እስካሁን ዓለም አቀፉ ማህበረሰብ እንዲሁም ዓለም አቀፍ ተቋማት ስለ ወቅታዊ ሁናቴ ያውቁ ዘንድ ስለ ሰላም ስንሰብክ ከርመናል ያለው መግለጫው፣ ይሁንና ህወሓት ሰላም ጠል በመሆኑ ወረራ ፈጽሞብናል ሲል ወቅሷል። ህዝባችን እስካሁን ሲፈጸምበት ከኖረው በተጨማሪ ሌላ የዘር ፍጅት የማይፈቅድ በመሆኑ ማንነትና ህልውናውን ለማስጠበቅ ድንጋይ የሚሆን ገጀራ ይዞ የሚመክት መሆኑን እያሳወቅን የአማራ ህዝብና ፍትህ እንዲሁም ሰላም ወዳድ ኢትዮጵያውያን ከጎናችን እንዲሆኑ እንጠይቃለን ብሏል። ይህ የሚያሳየው አሁን በተጀመረው መንገድ የወልቃይት ራያ ጠለምት ጉዳይ መፍትሄ እንደማያገኝና ሌላ ዙር ግጭት ሊቀሰቅስ እንደሚችል ነው። በዚያው ሰሞን ከትግራይ የመጡ ናቸው የተባሉት ታጣቂዎች በሰሜን ጎንደር እጅግ አሰቃቂ ጥቃትና ዝርፊያ መፈጸማቸው በወልቃይትና ጠለምት ሌላ ስጋት የፈጠረ ጉዳይ ነው። እንደተባለው ሰኔ 30 የህወሓት ኃይላት ልክ እንደ ራያ ወጣን ገባን በሚል የማዘናጊያ ስልት ከነትጥቃቸው ወደ ወልቃይትና ጠለምት የሚገቡ ከሆነ ግጭት የመቀስቀስ እድሉ ሰፊ ነው። በራያ የነበረው መዋቅር የፈረሰ ቢሆንም በጠለምትና በወልቃይት በኩል ያለው ግን እስካሁን ስለመፍረሱ ማረጋገጫ የለም። በወልቃይት የተከዘ ዘብ የተባለ በኮሎኔል ደመቀ ዘውዱ የሚመራ የሚሊሻ ኃይል እንዳለ ይታወቃል። የጠለምት ማንነት አስመላሽ ኮሚቴም ከሰሞኑ ባወጣው መግለጫ ለመፋለም ዝግጁ መሆኑንና ህዝቡም ለዚህ እንዲዘጋጅ መጠየቁ ይታወሳል። በወልቃይት ያለው አስተዳደር በተደጋጋሚ ተመሳሳይ አቋም እንዳለው ሲናገር ቆይቷል። የፌዴራሉ መንግስት የራያና የወልቃይት ጉዳይ ለመፍታት ያስቀመጠው ግልጽ አቅጣጫ ቢኖርም ይህ እየተተገበረ አይመስልም። በተለይም የህወሓት ታጣቂዎች በራያ ከነትጥቃቸው መግባታቸው ይህ የመንግስት አቅጣጫ ወልቃይት ላይ እንዳይተገበር እንቅፋት ይሆንበታል። እንደሚታወቀው የፌዴራሉ መንግስት በራያም በወልቃይትም ያለው የአሁኑ አስተዳደር እንዲፈርስ ወደ ትግራይ የሄዱ ተፈናቃዮች እንዲመለሱ፣ ከዚያም ከሁለቱም ማህበረሰብ የተውጣጣ አዲስ አስተዳደር እንዲመሰረት፣ ሁናቴዎች ሲያመቹ ደግሞ ህዝበ ውሳኔ ተደርጎ በነዋሪዎች ምርጫ ወይ ራሳቸውን የቻሉ ክልል እንዲሆኑ አሊያም ወደ ትግራይ ካልሆነም ወደ አማራ እንዲመለሱ ይደረጋል ተብሎ ነበረም። ይህ የመፍትሄ አቅጣጫ ብዙዎችን ያስማማና ትክክለኛ መፍትሄ ሊያመጣ ይችላል ተብሎ የታመነበት ነው። ጠቅላይ ሚኒስትር አብይ አህመድም ከዚህ ውጭ ሌላ መፍትሄ እንደማይታያቸው ተናግረው ነበረም። ይሁን እንጂ የትግራይ ተፈናቃዮች ሳይመለሱ የህወሓት ታጣቂዎች ቀድመው ከነትጥቃቸው መግባታቸውና በህወሓት በኩል በዚህ የመንግስት አቅጣጫ ሙሉ ለሙሉ አለመስማማት ችግር እየፈጠረ እንዳለ እየታየ ነው። አሁን በወልቃይትና በጠለምት ያለው እንቅስቃሴ በቀጥታ ከራያው ጋር የተያያዘ ነው። በራያ የሆነውን ያዩ የወልቃይትና ጠለምት አስተዳደሮች የአበራሽን ጠባሳ ያየ በእሳት አይጫወትም አይነት ዝግጅት እያደረጉ ነው። ምናልባትም አሁን ካለው የማህበራዊ ትስስር ገጾች ዘመቻ አንጻር የህወሓት ኃይላት ሰኔ 30 ወደ ወልቃይት ካለ ስምምነት ለመግባት የሚሞክሩ ከሆነ አደገኛ ሁናቴ ሊፈጠር ይችላል። መንግስት ምናልባትም ማድረግ ያለበትን እዚህ ላይ ማድረግ ግድ ሊለው ይችላል። በወልቃይት በርከት ያለ የፌዴራል ኃይል እንዳለ ይታወቃል። ስለዚህ ህወሓት ከመንግስት አቅጣጫ ውጭ በትጥቅ የታገዘ እንቅስቃሴ የሚያደርግ ከሆነ ግጭት ከመቀስቀሱ በፊት የመከላከል ስራ ሊሰራ ይገባዋል። የህወሓት ኃይላት በራያ ያደረጉት እንቅስቃሴ በወልቃይትና ጠለምት ከተደገመ ሌላ የማያባራ ለትግራይ ህዝብም ለአማራ ህዝብም በእንቅርት ላይ ጆሮ ደግፍ አይነት ግጭት መገባቱ አይቀሬ ይሆናል። ወልቃይት ከፖለቲካው አንጻር ወሳኝ ቦታ በመሆኑ ብዙ ኃይላት የህወሓትን ዘው ብሎ መግባት የሚፈቅዱ አይደሉም። የፌዴራሉ መንግስትም ቢሆን እንዲሁም ኤርትራ ህወሓት ወደ ወልቃይት መግባቱን እንደማትደግፈው ይታወቃል። ምክንያቱም ወልቃይት ምዕራብ ኮሪደር በመሆኑ ከሱዳን ጋር የውጭ ግንኙነት ለማድረግና የመሃል መንግስቱ የማያውቃቸውን ግዢዎች ለመከወን ልዩ ልዩ እንቅስቃሴዎችን ለማድረግ የሚያስችል በመሆኑ፣ በአንጻሩ አሜሪካ ይህ እንዲሆን ፍላጎት አላት። ህወሓት ወደ ወልቃይት እንዲመለስ ብርቱ ፍላጎት አላት። ለዚያም ይመስላል የህወሓት ኃይላት ከነትጥቃቸው ወደ ራያ ሲገቡም ሆነ ሰዎች ሲገደሉ ምንም ያላለችው። በሰሜን ጎንደር ስለተፈጸመው ጥቃት በተመሳሳይ ያወጣችው መግለጫ የለም። ምናልባት የህወሓት ሰዎች በዚህ ሳይተማመኑ የቀሩ አይመስሉም። አሜሪካ ከመጀመሪያውንም አንስቶ ወልቃይት በህወሓት ስር እንዲሆን ስትጥር እንደቆየች መረጃዎች ያሳያሉ። የሆነ ሆኖ የሰኔ 30ው ቀጠሮ የሌላ ጦርነት መቀስቀሻ ሰበብ እንዳይሆን የፌዴራሉ መንግስት የማይጣስ ቀይ መስመሩን ማስመርና ከዳግም ግጭት ህዝቡን መጠበቅ ይገባዋል። በህወሓት ውስጥ ዛሬም ጦርነትን እንደ አማራጭ የሚያዩ በወርቅ የኮንትሮባንድ ንግድ ኪሳቸውን ያሳበጡ ጀነራሎች እንዳሉ ተደጋግሞ ይነገራል። ብዙዎች ለመቀበል ቢያመነቱም የትግራይ ጊዜያዊ አስተዳደር ግጭት የሚፈልጉ ኃይላት በትግራይ እንዳሉ ተናግሮ ነበረም። አንዳንድ የህወሓት የጦር መሪዎች አሁን የፌዴራሉ መንግስትና የአማራ ኃይላት ጦርነት ላይ ስለሆኑ የሚገዳደረን ኃይል የለም በሚል ስሌት በኃይል መጨረስ አለብን የሚል ንግግር በአደባባይ አሰምተዋል። አሁን በህወሓት በኩል እንደ ከዚህ ቀደሙ አይነት ጦርነት የማካሄድ አቅም አለ ተብሎ አይታመንም። በብዙ መለኪያ እንዳለፈው አይነት ጦርነት የመካሄድ እድሉም ዝቅተኛ ነው። አንድ ሁለት ብሎ መዘርዘር ይቻላል። የፌዴራሉ መንግስት ዝምታም ከዚህ የመነጨ ሊሆን እንደሚችል የሚናገሩ አሉ። ግጭት ቢቀሰቀስ አሁንም ዳግም ችግር ውስጥ የሚገባው ጦርነት እንደ ሬት ያንገሸገሸው የትግራይና የአማራ ህዝብ ነው። በወልቃይትና ራያ ጠለምት ጉዳይ አሁንም ሌላ ዙር ጦርነት የሚቀሰቀስ ከሆነ እጅግ አስከፊ ውጤት ሊኖረው እንደሚችል ተገማች ነው። ጠቅላይ ሚኒስትር አብይ አህመድ ከትግራይም ከአማራ ክልልም ከተውጣጡ የማህበረሰብ አካላት ጋር በጽህፈት ቤታቸው ባደረጉት ውይይት ከወደ ትግራይ ከመጡቱ ጋር በነበራቸው ቆይታ አሁንም ጦርነት የሚፈልጉ እንዳሉና ጦርነት ከተነሳ ከዚህ በኋላ የሚመጣው ውጤት እንዳለፈው እንደማይሆን አስጠንቅቀው ነበረም። መጀመሪያ ላይ ቀርቦ የነበረው መፍትሄ ብቸኛውና የተሻለው ነው። ችግር እስካልተፈታ ድረስ አንደኛው ኃይል ስላለው ሌላኛው ኃይል ስላነሰው በሚል የሚወሰድ እርምጃ ዘላቂ ሰላም አያመጣም። እንኳንስና እንደ ህዝብ ቀርቶ የአንድ ሰው የሰላም እጦት ለሀገር ኪሳራ ነው።